በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዘንተኒ ጸጋ ዘነሣእክሙ አኮ ዳእሙ ከመ ትእመኑ አላ ትሕምሙ ወትትጋደሉ። ክቡር አባታችን የሰላም በረከት የፍቅር አባት መላከ ሰላም ሰሎሞን ተካ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን ሊቀ ጠበብት ኢሳይያስ ሊቁ ጥንታዊው ሊቅ አባት፣ የተከበራችሁ ካህናት፣ ሊቃውንት፣ መምህራን፣ ወጣት የሰንበት ትምህርት ቤት አባላት፣ ሕፃናት፣ ሁላችንንም እግዚአብሔር ይባርከን። ለዛሬ ዓመት በሰላም ያድርሳችሁ። እግዚአብሔር ይባርካችሁ ምእመናን። ወዘንተኒ ጸጋ፣ ይህንን ልጅነት ይህንን ጥምቀት የተቀበላችሁት አምናችሁ ብቻ ልትኖሩ አይደለም። አላ ትሕምሙ ወትትጋደሉ። መከራ ሲመጣ፣ ሃይማኖት ለውጡ የሚል ሲመጣ ደም እስከ ደም ማፍሰስ ድረስ ልትጠብቋት ነው እንጂ ይላል ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ በምዕራፍ 1 ቁጥር 23 ላይ የተጻፈ ነው። እንግዲህ በዚህ ሳምንት በዚህ 4 ቀን በፊት ጀምሮ በቤተ ክርስቲያን በረከት ሲፈስ ነው የሰነበተ። ስንደክም ሳይሆን ስንባረክ ነው የሰነበትን። አይደለም ይመላል? ስትባረኩ ነው የሰነበታችሁ። በረከት ሲፈስ ነው የሰነበተ። ያመነ ሰው የተጠመቀ ሰው ሊፈጽመው የሚገባውን ስንፈጽም ነው ስትፈጽሙ ነው የሰነበታችሁና የዛሬ ዓመት ያድርሳችሁ። እንግዲህ ጥምቀት በ35 ዓመተ ምህረት በሐዋርያት ሥራ በምዕራፍ 8 ቁጥር 26 ላይ እንደተጻፈ ጃንደረባው ሂዶ ተጠምቆ ባኮስ 300 ዘመን ያህል የጥምቀት ስርዓት ብቻ እየተከናወነ በኢትዮጵያ ይኖር ነበርና ከ300 ዘመን በኋላ ፍሬምናጦስ የሚባል በምርኮም ይላሉ ወደ አርብሃ ወአጽብሃ መጥቶ ለእንበረም እናንተ ጥምቀት ብቻ ነው ያላችሁ፣ ለምን ሙሉ አትሆኑም? ስጋውን ደሙን አትቀበሉበትም ወይ? በክህነትስ ለምን አይሆንም ወይ ሲለው አርብሃ ወአጽብሃ ይህንን ሰምተው ፈቃደ እግዚአብሔር ከሆነ ብለው አርብሃ ወአጽብሃ ለቅዱስ አትናቴዎስ ደብዳቤ ጻፉለት ነው የሚለው። ዋናው ለቅዱስ አትናቴዎስ የጻፉለት ደብዳቤ እኛ በክርስቶስ እናምናለን፣ ብሉያትን እናውቃለን፣ ሐዲሳትንም ሰምተናልና አባት ላክልን ብለው ደብዳቤ ነገስታት ለቅዱስ አትናቴዎስ፣ ለቅዱስ ማርቆስ 20ኛ መንበር ማለት ነው። ገድለ አርብሃ ወአጽብሃ ላይ ያለ እና ሲልኩለት ይቺ የኢትዮጵያ ንጉሠ ነገሥት የጻፈው ደብዳቤ ሰለስቱ ምዕት አርዮስን ለማውገዝ የተሰበሰቡበት ዘመን ነበር፣ ወቅት ነበረና ይህችን ደብዳቤ ቅዱስ አትናቴዎስ በሰለስቱ ምዕት በ318ቱ ሊቃውንት ፊት መምህራን ፊት አነበባትና 318ቱ አበው ሊቃውንትም ደብዳቤዋን ባረኳት ይላል። እናንተን የሚባርኳቸው ባረኳት ይላል። እና ምንድን ነው ያለ አትናቴዎስ እዚህ ላይ በእውነት የተናገረው? እኛ እስካሁን ድረስ ክርስቲያን ብናደርግ ሙተን ደምተን ቆስለን አባቶቻችን ሐዋርያትን በስንት መከራ ነው። እነዚህ ግን ኑና ባርኩን የሚሉ የተቀደሱ ሕዝቦች ናቸው ብሎ ፍሬምናጦስን ሰላማ ብሎ ላከው። ክህነትን ሰጥቶ ጵጵስናን ሰጥቶ ልኮት እንዲህ ይላል በእውነት እና መጥቶ አርብሃ ወአጽብሃን ሊያቆርባቸው ስጋው ደሙ ሊያቀብላቸው ሊያጠምቃቸው ሲል እሱ ሲጸልይ ጌታ መጣ ይላል። መድኃኔዓለም አሁንም ይባርከን ሁላችን። እና ቅዱስ ሚካኤል ይላል ገድለ አርብሃ ወአጽብሃ ነው። ቅዱስ ሚካኤልን ጌታ አዘዘውና የዮርዳኖስን ወንዝ ጠቅልለህ አምጣት አለው። ዮርዳኖስ እንደ እግዚአብሔር ይችላል አይችልም? ተጠቅላ እንደ ጨርቅ መጣች። ከአርብሃና አጽብሃ ባለበት አካባቢ ፈሰሰ። በዚህ ተጠመቁ፣ በዚህ ያጠመቃቸው ነው የሚለው እና ምዕመናን ከዚያ በኋላ ስጋውን ደሙን እንዲያቀብሉ ጌታ ፍሬምናጦስን ሰላማን አዘዘው ይላል። እንግዲህ በዚህ መሰረት ነው ጥምቀት፣ የእኛ ጥምቀት ከሐዋርያት ከሰለስቱ ምዕት ጀምሮ በረከት ያለበት። ራሱ የደብዳቤው የጥምቀት እንጠመቅ የሚለው ደብዳቤ በሰለስቱ ምዕት በ318ቱ አበው መምህራን የተባረከ ስለሆነ ጥምቀታችን የከበረ ነው። እና ወዘንተኒ ጸጋ ዘነሣእክሙ ማለት ምእመናን በ40 ቀን በ80 ቀን የነሳችኋት የልጅነት ጸጋ ካህኑ፣ መጽሐፉ የሚለው ካህኑ አሁን ዛሬ ክርስትና ይኖራል። ሕፃኑ ሕፃኗ ስትመጣ በ40 ቀን በ80 ቀን ውሃው ላይ ጸሎተ ክርስትና ይደግምና አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲያዜም ሲባርከው ያ ውሃው ተለውጦ በዕለተ ዓርብ ከክርስቶስ ጎን ገቦ ማየ ገቦ ይሆናል። የፈሰሰው ጌታ ጎኑን በጦር ሲወጋ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 እንደምታነቡት ጎኑን ሐራዊ ሲወጋው ከጎኑ እንደ ለፊደል ሆኖ ውሃና ደም መንታ ሆኖ ፈሰሰ ይላል። እና ከክርስቶስ የተገኘው እሱ ተጠምቆ እንድንጠመቅ የሰጠን ይሄ የልጅነት ጸጋ ውሃው ተለውጦ ማየ ገቦ ይሆናል። በዚህ ማየ ገቦ የተጠመቀው ሕፃን ከክርስቶስ ይወለዳል። ከአብራከ ዘኢተወልደ እማይ ወእመንፈስ ቅዱስ የሚለው በዮሐንስ ወንጌል በምዕራፍ 3 ላይ የተጻፈው ይፈጸምለታል። እና ከመንፈስ ቅዱስ ምንድነው? ሐዋርያው ዮሐንስም በመልእክቱ አኮ በማይ ባሕቲቱ አላ በደምኒ ወበመንፈስ፣ በውሃ ብቻ አይደለም በማይና በመንፈስና፣ አኮ በደም ባሕቲቱ አላ በማይ፣ በደም ብቻ አይደለም በውሃና በመንፈስ ነው። ሰለስቲሆሙ አሐዱ፣ ሦስቱ አንድ ናቸው የሚለውን መምህራን ሲተረጉሙ ውሃ፣ መንፈስ ቅዱስ፣ ደም። ውሃ ልጅ እንግዲህ መንፈስ ቅዱስ፣ ማይ፣ መንፈስ፣ ደም ይላል። እነዚህ በአንድ ቀን ይፈጸማሉ። አንድ ካህን ይፈጽማቸዋል። ለአንድ ሰው ይፈጸማሉ። በአንድ ቀን ይፈጸማሉ። ለአንድ ሰው ይፈጸማሉ። ሰለስቱ አሐዲሆሙ፣ ሰለስቱ አሐዱ እሙንቱ አሐዱ የሚለው ሦስቱ አንድ ናቸው የሚለው በአንድ ቀን የሚፈጸሙ ናቸውና እንግዲህ ምእመናን በ40 ቀን በ80 ቀን የተጠመቃችሁ ምእመናን እንደዚህ የምትባረኩ ናቸው። እና የሚጸደቅ ምእመናን ይሄ ያመነ የተጠመቀ ይድናል የሚለው እንደ 30 ትሩፋት እንደ ሌላ መሬት ሌላ ሰማይ ሰው በጎ ነገር ቢሰራ ካልተጠመቀ መንግሥተ ሰማያት አይገባም። ዋናው ይሄ ያመነ ካለ በኋላ የተጠመቀ ነው የሚለው። ትሩፋት ለመስራት፣ ለመጾም፣ ለመጽደቅ፣ ለመጸለይ መጀመሪያ መጠመቅ ያስፈልጋል። እና በ40 ቀን በ80 ቀን በነሳችሁት ጥምቀት ነው ስትባረኩ የሰነበታችሁና እግዚአብሔር ሁላችሁን ይባርካችሁ። ደግሞ ጥምቀት ያመነ ሰው ነው የሚጠመቀው። እንዲያውም አውሳብዮስ የተባለ ትልቁ የቤተ ክርስቲያን ሊቅ የኢትዮጵያውያንን ጥምቀት እንዲህ ይላል። ምንድን ነው የሚለው? ይችን ማቴዎስ 13 ላይ ባለ 30፣ ባለ 60፣ ባለ 100 ፍሬ አፈራ የሚለውን ያ የታረሰው እርሻ። እና ኢትዮጵያውያን ክርስቶስን ሲቀበሉ ሐዋርያትን ገለው ደም አፍስሰው ያዙኝ ልቀቁኝ ለያዥ ለገራዥ አስቸግረው አይደለም። እኛ የተገኘ ነው አያታችን ለሐዋርያት የተገኘው ደረቀ ሐዲስ የሚባለው ትንቢተ ኢሳይያስ ምዕራፍ 53 በእውነት ፍጹም ሐዲስ ኪዳን ነው የሚባለው እሱ። እንደ በግ ወደ መታረድ ተነዳ፣ በእሱ ቁስል እኛ ተፈወሰን የሚለው ከሰረገላው ውስጥ ኢትዮጵያዊው አያታችን ይህን ሲያነብ ሐዋርያው አገኙ። ከሰባቱ ሐዋርያት ከሾሟቸው ከሰባቱ አባቶች ዲያቆናት ብቻ አይደሉም፣ ካህናት ፓትርያርኮች ናቸው። ቅዱስ እስጢፋኖስን ዲያቆን ብቻ ብሎ የሚናገር ሰው ዝም ብሎ ነው። ክህነት ተሰጥቷቸዋል። በሐዋርያት በአንብሮተ እድ ተሾመዋል። ዲቁና ብቻ አይደለም፣ ሙሉ ክህነት ነው ያገላቸው። እና ይሄ የተሾመው ፊልጶስ አያታችንን እንዲህ አለው፣ የምታነበውን ታስተውለዋለህን አለው። ያለ መምህር ያለ ሰባኪ፣ እንግዲህ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ብታነቡት ኢትዮጵያዊ ቋንቋ ነው። ያለ መምህር እንዴት ትረዳዋለህ አለው። እሱ እኮ ሆነ ተፈጸመ አለ። ኋላ ይሄ እኮ ተፈጽሟል፣ ጌታ ሰው ሆኗል፣ ተወልዷል፣ ተጠምቋል፣ እንደገና በመስቀል ላይ ተሰቅሎ ሙቶ አርጎ ድህነት ተፈጽሟል አለው። ኋላ ቁጥር 39 ላይ የሐዋርያት ሥራ ምዕራፍ 8 ቁጥር 39 ላይ ነዋ ማይ መኑ ይከልአኒ ተጠምቆ የምትለው ይቺ quotation፣ ይቺ ጥቅስ የአያታችን ንግግር ናት። መጽሐፍ ቅዱስ ላይ የተጻፈ የማንም አሁን 30 ሀብታም ቢሆን መጽሐፍ ቅዱስ ላይ ንግግሩ ያለ ሰው የለም። የኛ የአያታችን ቋንቋ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 39 ውሃ ይኸውና መጠመቅ ማን ይከለክለኛል? ይቺ ንግግር የአያታችን ንግግር ናት። ይባርካችሁ በዚህ ንግግር መድኃኔዓለም። የአያታችን ድምፅ ነው። ይሄ ድምፅ ነው ይመን ውሃ ይኸውና መጠመቅ ማን ይከለክለኛል አለ። ሐዋርያው ደግሞ ካመንክ ተፈቅደዋል አለው። ቀጥሎ 40 ላይ ምን አለ አያታችን ሲመልስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ቀጥሎ ያለው የኛ ድምፅ ነው፣ የአባታችን ድምፅ ነው። ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ እግዚአብሔር ወልደ እግዚአብሔር ወልድ እንደሆነ አምናለሁ ሲል አጠመቀው ነው የሚለውና እንግዲህ ጥምቀታችን የከበረ ነው። ጥምቀት ደግሞ የሚከብረው ዝም ብሎ እንደ ገንዳ የማንም ፕሮቴስታንት መንጨባረቂያ አይደለም። በእውነት ልንገራችሁ፣ ክህነት የሚከብረው በክህነት፣ ጥምቀት ልጅነትን የሚያሰጠው ጥምቀት የሚፈጸመው በክህነት ነው። ክህነት የሌለው ሰው ቢያጠምቅ ከሻወር ውጭ ትርጉም የለውም። ጌታ ክህነትን ለሐዋርያት ከሰጠ በኋላ ሂዱና አስተምሩ አጥምቁ አለ እንጂ እኔ ዝም ብሎ ተሰብስቦ ዝም ብሎ በየእንትኑ ቢጮህ ቢጮህ ቢንጫጫ ይሄ ልጅነትን የሚያሰጥ ይሄ ምንም መፍራት ነገር ምናምን አይሰማችሁም። ይመና ይሄ መተቸትም አይደለም። ጥምቀት ልጅነትን የሚያሰጠው ጥምቀት በክህነት የሚፈጸም ነው ይልና እንዲህ ይላል። አንድ ሕፃን ይቺ አንዲት ሃይማኖት ኤፌሶን 4 ቁጥር 4 ላይ ድሮ ስንማራት የዛሬ 45 ዓመት ሆነኝ እኔ አሁን አዲስ አበባ ከተማ ዲማና የተማር ምንድን ነው ሃይማኖት አንዲት ናት፣ ጥምቀት አንዲት ናት የሚለው ጥምቀት በፓትርያርኩ ቢፈጸም በቄሱ ቢፈጸም በቄሱ የተፈጸመው ጥምቀት ከፓትርያርኩ ከፈጸሙት ጥምቀት አያንስም። ፓትርያርኩ የፈጸሙት ጥምቀት ቄሱ ከፈጸመው ጥምቀት አይበልጥም። ጥምቀት በካህን ቢፈጸም በጳጳስ ቢፈጸም አንዲት ናት። በንዑስ ባህር በአብይ ባህር እያለ ይገልጻልና ጥምቀት በካህናት የተፈጸመ ጥምቀት ልጅነትን ያሰጣልና ጥምቀታችሁን ይባርክላችሁ፣ በሃይማኖታችሁ ያጽናችሁ መድኃኔዓለም። ደግሞ ትልቁ ምዕመናን አሁን ጥምቀትን ስናከብር ነው የሰነበት። ትልቁ ክህደት ደግሞ ጥምቀትን ማርከስ ነው። እንዲያ አሁን ጥምቀትን ማርከስ በእውነቱ ለውጦ እንደገና ሄዶ ከሌላ ጋር ማህበር ገብቶ እዚያ መዝፈን አቤት እግዚአብሔር አድርጎ የሚጠላል። በእውነቱ መንፈስ ቅዱስ ራሱ የሚለየን ያን ጊዜ እና ያመነ ሰው የተጠመቀ ሰው ለሃይማኖት ጽኑ ስለሆነ ሃይማኖታችሁን አጽንታችሁ ለመያዝ አባታችን አቡነ አረጋዊ ሁላችንን ይጠብቁን። እንግዲህ እና አቡነ አረጋዊ ለዚህ ልዕልና ለዚህ ክብር የበቁት በ40 ቀን በ80 ቀን በተጠመቁት ጥምቀት ነው። ቅዱሳን ለነጽሮተ ስሉስ ቅዱስ የሚበቁት ከሜዳ ተነስተው አይደለም፣ ተጠምቀው ነው። አምነው ተጠምቀው። ከዚህ በኋላ ነው መንገዱ የሚጠረገው። ካመነ ከተጠመቀ በኋላ ጻድቅ መሆን ይችላል፣ ሰማዕት መሆን ይችላል። እና አባቶቻችን እንግዲህ አባታችን አቡነ አረጋዊ፣ አባታችን አቡነ ገብረ ክርስቶስ ዛሬ ጥር 14 ቀን በዓላቸው ነው። የእነሱ በረከት ይደርብን። አባታችን አቡነ አረጋዊ ከዘጠኙ ቅዱሳን አንዱ ናቸው። በተለይ እንግዲህ በአራተኛው መቶ ክፍለ ዘመን፣ በአምስተኛው መቶ ክፍለ ዘመን የሮም ፓፓ የመጀመሪያው ቀዳማዊ ሌዮን ኢየሱስ ክርስቶስ ሁለት ባህርያት፣ ሁለት ፈቃዳት፣ ሁለት ግብራት አሉት ብሎ ክህደት ሲናገር ማለት ነው። ክህደት እኛ ክርስቶስን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ክርስቶስ በመርከቧ ውስጥ ተኝቶ ነበረ ይላል። ክርስቶስ ፍጹም ሰው ስለሆነ ተኝቶ ነበር። እንደገና ሐዋርያት ቀሰቀሱ። ስለቀሰቀሱ ተቆጣቸው። እሱ ሁሉን ይችላል። ተነሳና ነፋሱን ባህሩን ዝም በል ሲለው ዝም አለ ተፈጥሮ። እንግዲህ ከሁለት አካል አንድ አካል ፍጹም ሰው ስለሆነ ተኛ። ፍጹም እግዚአብሔር ስለሆነ ደግሞ ነፋሱን ዝም በል ማዕበሉን ተው ሲለው ጸጥ አሉ።
ጸጥ ያድርግልን እግዚአብሔር። ይህንን ያለውን ማዕበል ሁሉ ያረጋጋል። ሲያረጋጋን አሜን በሉ። ጌታ ይገስጽልን። ይህንን የሚበጠብጠን በጣም ቁም ስቅላችን የሚያሳየንን ማዕበሉን ያስታግስልን። እና ሁለት ባህሪ ነው ብለው ሲናገሩ እነሱ ሮም ያን ጊዜ እንግዲህ የአባቶችን ከተማ የነ ቅዱስ ጴጥሮስ ከተማ ስለሆነች ያን ጊዜ ክርስቲያኖች ያው ስላልተለወጡ ተሰደው አባቶች በተለይ ተስዓቱ ቅዱሳን ወደ ኢትዮጵያ መጡ ነው የምለው። እና ወደ ኢትዮጵያ ተሰደው በስደት ይቺ አድዋ የምትባለው የክርስቲያኖች ደሴት፣ የክርስቲያኖች መናኸሪያ፣ እንዲያውም ኦድዋ ይላታል። አንድ ጊዜ ከብፁዕ ቅዱስ አቡነ ጳውሎስ ጋር ሄጄ አድዋ በደንብ ነው የጻፍኳት። ድሮ ነው፣ ድሮ ነው፣ ከዛሬ 25 ዓመት በፊት። እና ኦድዋ ይላታል። ዘጠኙ ቅዱሳን የባረኳት ናት። እና በተለይ አባታችን አቡነ አረጋዊ ከዘጠኙ ቅዱሳን ወጣትነትም ያላቸው ስለነበሩ ከንጉሠ ነገሥቱ ከአፄ ገብረ መስቀል ጋር ይገናኙ ነበር። የድሮ ነገስታት መነኮሳትን ካህናትን የሚወዱ ናቸው። አሁን ነው አያሳየኝ ነው አይኑ የሚቆጠቁጠው ያሁኑ ነው። እንደምታውቁት በዘመናችን ያሉ በዓለም ያሉ ቅዱሳንን አይወዱም። የድሮዎቹ ግን ቅዱሳን ካዩ እና አፄ ላሊበላ አቡነ ገብረ መንፈስ ቅዱስ ከፊታቸው እያዩ፣ አፄ ገብረ መስቀል ደግሞ እሳቸው ደግሞ አቡነ አረጋዊ አይለዩአቸውም ነበር። እና አቡነ አረጋዊ በቤተ መንግስት እየሄዱ ቤተ መንግስቱን እየባረኩ ንጉሱን እየባረኩ ይሄዱ ነበረና እንዲያውም እሳቸው አፄ ገብረ መስቀል ከቅዱስ ያሬድም በዘመን ስለተገናኙ፣ ቅዱስ ያሬድም በዚያ ዘመን ስለሆነ ሶስቱ ቅዱሳን እንግዲህ አፄ ገብረ መስቀል ንጉስ ናቸው፣ ግን ጻድቅ ነው የምንላቸው። አሁን ፖለቲከኛ ብሎ ቅዱስ፣ ቅዱስ ብሎ ፖለቲከኛ positive እና negative አይደለም። Positive እና negative ሲነካካ ያው ሊቀጣጠል ይችላል፣ ይያያዝ። ግን አባቶቻችን ሆነውታል። ንጉስም ናቸው፣ ጻድቅም ናቸው። ይባርኳቸው አፄ ገብረ መስቀል እንላለን። አናፍርባቸውም። አባቶቻችን የተቀደሱ ናቸው። ህይወታቸው ሀገራቸውን በእነሱ ጸሎት ነው እስካሁን ተጠብቃ ኢትዮጵያ ያለች። እና አባታችን አቡነ አረጋዊ ቅዱስ ያሬድን ይዘው ቅዱስ ዑራኤል እየመራቸው አባታችን አቡነ አረጋዊ ከአክሱም ተነስተው በእግራቸው ኢትዮጵያን እየባረኩ፣ አሁንም ይባርኳት ኢትዮጵያን፣ አሁንም ይምጡልን በረድኤት አባታችን ንጉሠ ነገሥት ከቅዱሳኑ ጋር። እና ቅዱስ ዑራኤል እየመራቸው ነው፣ ወታደር አይደለም የመራቸው። ቅዱስ ዑራኤል ክንፉን ዘርግቶ እየደገፈ ከአክሱም ተነስተው ወደ ደቡብ ጎንደር ሄደው ዙራምባ በምትባለው ተራራ ላይ በዚያች አቡነ አረጋዊ ቅዱስ ያሬድ እየዘመረ አቡነ አረጋዊ እየጸለዩ በዚያች ላይ አፄ ገብረ መስቀል ዙራምባ የምትባለዋን ቤተ ክርስቲያን የእመቤታችንን ታቦት በዚያች ተክለው ቅዱስ አረጋዊ ያችን ቤተ ክርስቲያን የባረኳት አቡነ አረጋዊ ናቸው። እኛን የሚባርኩና ያችን ቅዳሴ ቤቷን ያከበሯት። ቅዱስ ያሬድ ዘመረባት። ቅዱስ ያሬድ ዘመረ፣ አቡነ አረጋዊ ባረኩ። አፄ ገብረ መስቀል አብረው ዘምረዋል። ከዚያች ተነስተው ኢትዮጵያን ደቡብ ጎንደርን ይዘው ሰሜን ኢትዮጵያን እየባረኩ ወደ ደቡብ ኢትዮጵያ ሄደው ይቺ ብርብር ማርያም የምትባል ጋሞ የምትባለው የተቀደሰ ሕዝብ ነው ያበጣም። እኔ ለገብርኤል አርባ ምንጭ ሄጄ ነበር። አሁን ለታኅሳስ ገብርኤል እናንተ የኢትዮጵያ ሰንደቅ ዓላማ እንዴት ሆና እንዳማረች እዚህ ሀገር በጠቅላላ ከተማ ሁሉ ያማረ በሀገሩ ክብር የሚያፈር ሕዝብ አይደለም ያለ። ያንን ሕዝብ እግዚአብሔር ይባርክልን ከእኛ ጋር ይባርከው በጣም ይመናል። ቅዱሳን ኢትዮጵያን የሚወዱ ናቸው። የመከፋፈል ምናምን የዘር የጎሳ ነገር የሌለባቸው ናቸው። እና ብርብር ማርያም አባታችን አቡነ አረጋዊ ይህች ብርብር ማርያም የምትባለው መቅደሰ ኦሪት ነበረች። ይችን መቅደሰ ኦሪት አባታችን ለውጠው መቅደሰ ወንጌል አድርገው ቤተክርስቲያን አድርገው ታቦተ ማርያምን አድርገው በዚያች አስገብተው ከአፄ ገብረ መስቀል ጋር ከቅዱስ ያሬድ ጋር ሆነው የባረኳት የዘመሩባት ብርብር ማርያም እስካሁን ድረስ ያለች መስዋዕተ ኦሪት ሁሉ ያለባት ናት። ከዚህ አባታችን ወደ አርባ ምንጭ የሚባለው ሄደው አርባ ምንጭ፣ ይሄ አርባ ምንጭ ስትሄዱ አርባ ምንጭ ከተማው ሞቃታማ ነው። እንደው ከድሬዳዋ ይሻል እንደው እንጂ በጣም ይሞቃል። ግን ምንጮቹ ጋር ነጭ ሳር ስትሄዱ ውሃው ውይ ደስ ሲል ቀዝቃዛ ውሃ ነው። አርባ ምንጭ መነጫለ። ኢትዮጵያ እኮ የተባረከች ሀገር ናት ምእመናን። እና አርባ ምንጮቹ የመነጩ አቡነ አረጋዊ ቦታውን ሲረግጡት ነው ይላል ታሪኩ። ቦታውን ሲባርኩት ነው ነጭ ሳር በቀለ። አርባ ምንጭ በዚያ አርባ ምንጮች እዚያ በረሃ ላይ መነጩ።
ኢትዮጵያን የባረኩ አገራችንን አሁንም ይባርኩልን። የገባውን ጋኔል ያስወጡልን፣ የሚያጣላንን ጋኔል እንዲያውም በመስቀላቸው ያስወጡልን። አረጋ እስኪ አሜን በሉኛ። ያስወጡልን። አርባ ምንጭን የባረኩ አሁንም ይባርኩን እኛ። እንግዲህ አባታችን ኢትዮጵያን እንዲህ አድርገው ከንጉሠ ነገሥቱ ጋር ተዘዋውረው ካስተማሩ ከባረኩ በኋላ ወደ አክሱም ተመልሰው አባታችን አቡነ አረጋዊ ከንጉሠ ነገሥቱ ተለይተው ይህ ዳሞ ብዘት ትባላለች። እኔ አውቃታለሁ ቦታዋን ሄጃለሁ። ብዘት ይባላል። እዚያች ተራራዋ ስር ሆነው ወደ ጌታ ጸለዩ ነው የሚለው። እግዚአብሔር ሆይ እባክህ እዚች ተራራ ላይ ወጥቼ እንደ ልቤ አቡነ ዘበሰማያት ልድገም፣ አንተን ላገልግል። ንጉሡ ሲጠሩኝ እምቢ ማለት ስለማይቻለኝ ሰው እንዳያገኘኝ። የአሁኑ ደግሞ ገንዘብ የማገኝበት እንዴት ይሆን ነው የአሁኑ ጸሎት። የድሮ መነኮሳት ሰማይና ምድር እና እዚች ተራራ ላይ ወጥቼ ንጉሡ እንዳያገኙኝ፣ ለስጋ ለተግባር እንዳያዝዙኝ፣ እንዳይልኩኝ፣ ንጉሥ አለመታዘዝ ራሱ ለኩሉ ነፍሰ መኮንን ተኮነኑ እስመ ኢይሰየም መኮንን ዘእንበለ እግዚአብሔር የሚለውን ነው መጽሐፍ እንዳይጣስ ብለው ነው። እና ይህን ሲጸልዩ ተራራዋ ግርጌ ሆነው ቅዱስ ሚካኤል መጣ ነው የሚለው መልአኩ ቅዱስ ሚካኤል። ምንተ ትገብር በዛቲ ደብር፣ በዚህ ተራራ ጫፍ ላይ ምን ታደርጋለህ? ቀን ፀሐዩ ለሰማዩ ቅርብ ነው፣ አይቻልም። ማታ ደግሞ ነፋስ ነው፣ እንዴት ይቻላል አላቸው። እግዚአብሔር ያስችለኛል። አሁንም ያስችለን እግዚአብሔር መከራው የአባታችን ቋንቋ ነው። እግዚአብሔር ያስችለኛል ብቻ እንዲያው ከዓለም ተለይቼ ከንጉሱ ተለይቼ እንደ ልቤ አቡነ ዘበሰማያት የምደግምበት ቦታ ፈልጌ ነው አሉት። እንግዲያስ ይመጣልሃል የታዘዘልህ ነገር አላቸው። ይህን ሲነጋገሩ ትልቅ አውሬ አገሩን እያተራመሰው መጣ። ትልቁ ዘንዶ። አይጥም የምንፈራ ሰዎች አለን አይደለም? ትልቁ ዘንዶ አናቱን እላይ ተራራዋ ላይ ተክሎ ጅራቱን ወረወረው እና በዚህ ነው የምትወጣ አላቸው ቅዱስ ሚካኤል። ወአተበ አረጋዊ ዲበ ኰኵሕ ወዲበ አርዌ። ማማተብ ይገባል አይደለም? ስንደነግጥም ሰአሊ ለነ ቅድስት ይባላል። ትላላችሁ መብረቅ ሲበርቅ አትሉ ብልጭ ሲል ስመ እግዚአብሔር ይጠራል። አዩና አባታችን አውሬውንም ተራራውንም ባረኩት። እናንተንም ይባርኳችሁ አባታችን አሁን እየባረኳችሁ ነው። ወአተበ አረጋዊ ዲበ ኰኵሕ ወዲበ አርዌ ይባርኳችሁ። ሲባርኩን በሉት ተሰብስበን እሳቸውን ብለን ያለን አይደለም ይላል። እሳቸውን ብለን ነው የመጣነው። እሳቸውን ብለን ስለመጣን አሁን የሄዱትንም አረጋዊ ይባርኩልን ቸኮለ የሄዱትን እና ከዚህ በኋላ ሲባርኩት ጅራቱን ወሰደና በወገባቸው ጠመጠመው። ዘንዶ እኮ መርዝ ነው እኮ፣ ቀበቶ እንደ ቀበቶ ሆነላቸው። ከዚያ በላይ ጀርባውን የያዙ ወደ ተራራው በዘንዶ ጅራት ተመዘው ወጡ። ዘንዶን ፈረስ ያደረገ እግዚአብሔር እስቲ እንዲሁ ጊዜውም አውሬ ሆኖብናል እኮ አይደለም? ያለንበት ጊዜ እንደ ጊዜያችንም አሁን አውሬ ሆኖ አስቸግሮናልና ይህን ጊዜ እንደው ለስላሳ ያድርግልን እግዚአብሔር። ሁሉ አውሬ ሆኗል። አሁን ሰውም አውሬ ነው፣ ሁሉም አውሬ ነው። አባታችን ግን በአውሬው ነውና ይሄ ጊዜያችንም ሰውም ራሱ አሁን እንደ ከፍቷልና እንደ አውሬውን ያገረመ ጌታ ለአቡነ አረጋዊ ለእኛም ኑሯችንን ሁሉ ያስተካክላል። እስቲ አሜን በሉ እስቲ። ኑሯችንን ያስተካክልልን እግዚአብሔር ቸር ነው እና በዘንዶ ጅራት ተመዘው ወጡ ሲባል አሁን መናፍቅ አውሬ ይባላል፣ ይናከሳል፣ በመርዝ ይናደፋል፣ እንዴት ያዋጣል? እግዚአብሔር ይችላል አይችልም? የነ ዳንኤልን ታሪክ ታውቃላችሁ። ነቢዩ ዳንኤል እዚያ ለተራበ አውሬ ለአንበሳ ጉድጓድ ውስጥ እንዲጣል በማያውቀው ነገር ነገረኞች፣ ሸረኞች ገብተው ከንጉሱን አታለው አታለው አታለው፣ አሁን የሽንገላው ጊዜ እኮ ናት። አታለው አታለው ዳርዮስንና ዳንኤልን አዋግተው በአንበሳ ጉድጓድ እንዲጣል አደረጉት። በአንበሳ ጉድጓድ የአንበሶቹ ቀለብ ቀርቶ ዳንኤል ለአንበሶቹ ተሰጠ፣ ድንጋይ ተዘጋበት። እግዚአብሔር ግን አንበሶችን ለዳንኤል ድመት አደረገላቸው ይላል ላይ ድመት እንደ ውሻ እንደ ድመት እግሩ ስር ያስተኛ ጌታ አሁንም ዘመኑን ያገርምልን። አንበሳ ሆኖ ሊያጠፋን የሚችለውን ሁሉ ያገርምልን፣ ይጠብቃችሁ ሁላችሁን። እና ዳንኤልን ከአንበሳ ያዳነ እግዚአብሔር ደግሞ እንዲህ ይላል፣ ላዕለ ተኩላ ወከይሲ፣ ያው የተለመደው ነው። ትጼዐን አንበሳ ወከይሲ፣ በእባቡ ላይ በዘንዶ ላይ ትጫናለህ ተብሎ በመዝሙር 91 በተጻፈው መሰረት፣ መጽሐፍ ቅዱስ ላይ በተጻፈው መሰረት አባታችን አቡነ አረጋዊ በዘንዶ ጅራት ተወጥቀው ተራራ ላይ ወጡ። ተራራ ላይ እንደወጡ ይላል ሃሌሉያ ለአብ፣ እንዲያውም ደብረ ሃሌሉያ እንደሚባል የመጀመሪያ ስሙ ደብረ ዳሞ ደብረ ሃሌሉያ እንደሚባል፣ እሳቸው በዚያ በዘንዶ ሲወጡ ገረማቸውና ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ሶስቱን ሥላሴ አብ ስመ እግዚአብሔርን ጠርተው ቅድመ ዓለም ለነበረ ለእግዚአብሔር ምስጋና ሲያቀርቡ መላእክት አብረዋቸው አመሰገኑ ነው የሚለው። እንደ በዓለ ልደቱ አብረዋቸው ከአቡነ አረጋዊ ጋር አብረው በዚያች ተራራ ላይ አመሰገኑ። አመሰገኑና እንግዲህ የመሰለ ነገር የለም። ምዕመናን እንግዲህ የሄዱበት ዓለም ሰው ረግጦት የማያውቅ ነው። ሰማይና ምድር መካከል ነው። ምንም የሚቀመስ የለም። እግዚአብሔርን አምነው ነው የሄዱ። 9 ሰዓት ሲሆን ህብስት ወረደላቸው። ወጸግበ በግማሰ ኅብስት ይላል በእውነቱ እንጀራ መጣ። እግዚአብሔር ካለ አባታችን እንግዲህ በዚች ተራራ ላይ ነው አባታችን እንደገቡ እዚያች እንደወጡ እንዲሁ ደስ የሚለኝ እኔ ምዕመናን የቅዱሳን ሕይወት እመቤታችንን ነው የሚወዱ እና የመጀመሪያዋ ደብረ ዳሞ ያለችውን ቤተክርስቲያን ታነጸች። አፄ ገብረ መስቀል ናቸው ያነጿት እና ተሰራች። ቅዱሳን የሚወዱ ከእመቤታችን ትንፋሽም ምንም ምንም ሀሳብም የላቸው። እግዚአብሔር የሁሉ ነው መቼም፣ እግዚአብሔር ፈጣሪ ሰማያት እመቤታችን የፈጠረ እግዚአብሔር ነው። ግን ቅዱሳን የምትቀርባቸው እመቤታችን፣ አሁን የቅዱሳንን ታሪክ በሙሉ ብታይ እመቤታችን የሌለችበት ነገር የለም። ይችን የእመቤታችን ቤተክርስቲያን ታነጻነጹ። በዚች ቤተክርስቲያን እንደታነጸች ኋላ አፄ ገብረ መስቀልም መጡ፣ ያሰሯትም እሳቸው ናቸው። ኋላ ቅዱስ ያሬድም መጣ። አንድ ወንዝ አለ። ዳህንኑ ዝስኩ አረጋዊ አቡክሙ ጻድቅ፣ ይሄ ዋዜማው ይሄ ነው። ዳህንኑ ዝኩ ቅዱስ ያሬድ የደረሰው የአቡነ አረጋዊ ተማሪዎች ደቀ መዛሙርት ያደግ አባታችሁ ደህና ነውን ብሎ ቅዱስ ያሬድ ጠየቀ። ዳህንኑ ዝስኩ አረጋዊ አቡክሙ ጻድቅ ወኄር ብሎ ይህንን ከጠየቀ በኋላ ቅዱስ ያሬድም ወደዚያች ደብረ ዳሞ ገብቶ አፄ ገብረ መስቀል በሰሯት ቤተክርስቲያን ላይ ድምፁን አሰማ። ቤተክርስቲያን እንኳ ሆናለች። ያሬድ ራሱ በድምፅ የዘመረባት ቅዱስ ያለባት ዛቺ በሰማያት ካሉ አንዷ ናት። ይቺ መላእክት ይጎበኟታል፣ መላእክት ይጠብቋታል ነው የሚለው የቅዱስ ያሬድ የዘመረው መዝሙር። እና ይቺ ቤተክርስቲያን ዮዲት ጉዲትም አላጠፋቻት፣ ግራኝም አልደረሰባት። እንግዲህ ከዚያ ወዲህማ ያው እንግዲህ የመጀመሪያዋ ክፉ ሴት የቤተክርስቲያን ዮዲት ጉዲት በ840 ዓመት አክሱምን ያቃጠለች፣ እሷም ተራራ ላይ ስለሆነች ያቺ ቤተክርስቲያን አንድም ነገር ሳይገጥማት እስካሁን ድረስ 1600 ምናምን ዘመን ያለች ቤተክርስቲያን አለች። እመቤታችን ናት ታቦቷ። በረከቷ ይደርባቸው። የዚህ ቤተክርስቲያን ጸሎት ረድኤት፣ የአቡነ አረጋዊ በረከት ይደርባቸው። ምእመናን እንግዲህ አባታችን በዚህ ላይ ኋላ ቤተክርስቲያኗ ከተባረከች እነ ቅዱስ ያሬድ ከዘመሩባት በኋላ ያ ተሰርቶ የነበረው ድልድይ እንዲፈርስ ተደርጎ አባታችን የእሳቸውን ገድል ለማሰብ ገመድ ተደርጎ በገመድ ነው የሚወጣ። እስካሁን ድረስ ታሪኩ ያለ ንባብ ነው ራሱ የመጽሐፍ ቅዱስ ነው። እና በዚህ ገዳማቸው የጸለዩ አባታችን ጸልየው በዚህ የተሰወሩ አባታችን ናቸው። ተሰውረዋል አቡነ አረጋዊ እንደ ሄኖክ እንደ ኤልያስ። ኤልያስ ጥር 6 መሰወሩን ታውቃላችሁ አይደል? ወደ ሰማይ መነጠቁን። አባታችን ከቅዱሳን ጋራ የተሰወሩ ናቸው። እድሜያማ ናቸው። እድሜ ይስጡን ለሁላችን። እድሜ ይስጧቸው አቡነ አረጋዊ። እስቲ አሜን በሉ እስቲ። እድሜ ይስጧቸው። እንደው አባታችን አቡነ አረጋዊ በረከት አይለያቸው። አባታችን በደብረ ዳሞ የጸለዩ ለሞትን ለማምለጥ የቻሉ ትልቅ አባት ኢትዮጵያ ላይ የተሰወሩ አሁንም ያሉ በረድኤት ኢትዮጵያ ስለሆኑ ሀገራችንን ደግሞ ይባርኩልን። ሌላው ከእሳቸው ጋር ያው የምናስታውሳቸው አቡነ ገብረ ክርስቶስ። እስቲ ገብረ ክርስቶስ በሏቸው፣ ስማቸውን ጥሩ። ገብረ ክርስቶስ ተናገራ። ገብረ ክርስቶስ።
ገብረ ክርስቶስ።
ገብረ ክርስቶስ የንጉሥ ልጅ ናቸው። ባጭሩ ነው፣ አይዟቸው፣ የንጉሥ ልጅ ናቸው። አይለዩም ሁለቱ። ቀኑም አንድ ነው። ሌላ መስዋዕት፣ ሌላ ቁርባን፣ ሌላ ማሕሌት አያስፈልግም። እሳቸውም ስማቸውን መጥራት ብቻ መባረክ ብቻ ነው። እና ገብረ ክርስቶስ ቴዎዶሲዮስ ይባላል አባታቸው። እናታቸው መርኬዛ የንጉሥ ልጅ ናቸው። ያው በስርዓት ለአቅመ አዳም ሲደርሱ በንጉሱ ወግና ስርዓት በንጉሥ ልጅ ወግና ስርዓት ተዳሩ ይላል እና ሰርጉ ተፈጽሞ ጫጉላ ቤት እንዲገቡ ገብተው ሌሊት ሙሽራዋን ሰርጉ ደህና ነው ወይ አሏት ነው የሚል እና አዎ ደህና ነው። ይሄ ሰርግ እንዲቀጥል ይሄ ደስታ እንዲቀጥል ትፈልጊያለሽ አሏት። እሺ እፈልጋለሁ። የንጉሥ ልጅ አይደለህ አንተማ አለች። ቆይ ላመጣ ልሄድ ነው ይህን ደስታ የዘላለም እንዲሆን ለሰው እንዳትናገር ያሉ። ኋላ ሌሊት መንፈቀ ሌሊት ተነስተው አቡነ ገብረ ክርስቶስ መነኑ። ሰርግ ላይ የመነነ በእውነቱ የንጉሥ ልጅ በረከታቸው ይደርባቸው ይሆናል። እንዲህ ስግብግብነቱን ይቀንስልን እስቲ እግዚአብሔር። አሁን እንዲህ አልጠግባይነት አየች። ያን የመሰለ ቤተ መንግስት ያን የመሰለ ሊቅ ራቁቱን ማቅ ለብሶ መሰደድና ተሰደዱ። ኋላ ጠዋት የተደ አሏት ሙሽሪትን። ኧረ ሌሊት ብሎ አትናገር ሂዶ አብሯት ስለነበረ እንዴት እንደሄደ አላውቅም አለች። እንግዲህ እሳቸው ያው የንጉሱ ወታደሮች ፈልገዋቸው መንገድ ላይ ሲደርሱባቸው ጌታዬ ሆይ አሳልፈህ አትስጠኝ፣ ወደ ድህነት ለውጠኝ ብለው ሰውነታቸው ተለውጦ በድህነት በዚያች በአርማንያ ሲደርሱ በገዛ አሽከሮቻቸው ተመጸወቱ ነው የሚለው። አንድ የሪሶ እኮ ነው። ተመጸወቱ ድሃ ሆነው ጻድቁ ተመጸወቱ አንደ የሪሶ አኮ ዘኮነ ሀይዶ እግዚአብሔር አላ ትሕቶ ርእሶ ነሥአ አርአያ ገብር ወተመሰለ ከመ ብእሲ። ጌታ ኢየሱስ ክርስቶስ እግዚአብሔር የሆነ እንደ ዲያብሎስ ቀምቶ እንዳዳም ሽቶ አይደለም። እሱስ የሌለውን አርአያ ገብር ነሳ፣ ፍጹም ሰው ሆነ እንደተባለ እንደ ፈጣሪያቸው ድህነትን መርጠው ተመጽውተው በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን 15 ዓመት ምእመናን፣ እስቲ አቡነ ገብረ ክርስቶስ በሉ ሁላችሁ ስማችሁ። 15 ዓመት ከቤተ ክርስቲያኗ በራፍ ከድሆች መካከል 15 ዓመት ቁመው ጸለዩ ይላቸዋል። ጸሎታቸው ይጠብቃችሁና 15 ዓመት እና በ15ኛው ዓመት አበምኔቱ በዚያች ቤተ ክርስቲያን ሳለ ምን አለ? እመቤት ስዕሊቱ የእመቤታችን መቅደሱ ላይ ያለችው ስዕል በልሳነ ሰብእ አበየከ አበየከ፣ ከዚያ ከድሆቹ ጋር ያለው በልጦሃል፣ እሱ ቅዱስ ነው፣ በማዕረገ መላእክት ነው ያለ፣ ሂድና ስገድለት አለቻቸው። ብትባረካለህ አለቻቸው። እሳቸው ደግሞ ያሉ በመንፈስ ቅዱስ ውጭ ነው መጣ። እመቤታችን አለችህ አለ። ሄዱ። እመቤቴ ኅቡአትየ ዘምስሌኪ ለሰሚዕ ከሠትኩ፣ እመቤቴ ለምን ነገርሽብኝ? በስውር ነው እኮ እኔ ለመከበር መከበርማ የንጉሥ ልጅ አይደለሁ፣ ለምን ገለጥሽብኝ? ተመልከቱ። አሁን የሌለ አንድ አቡነ ዘበሰማያት ሳይደገም ባሕታዊ ነኝ ያዙ ይልቀቁኝ። አይ ዘመንተኛዎች እናንተ ብሕትውና ምን እንደሆነ እኮ ያውቁ ይቆሙና የሚጠማጥሙና እንዲህ ነኝ፣ በፍጹም ነውር ነው። በቅዱሳን ዘንድ እንዲህ ነኝ አይባልም። ምእመናን እራሳቸው ለምን እመቤቴ እኔ እኮ አንቺ ለምን ነገርሽብኝ? አሁን እንግዲህ መሄዴ ነው። አንቺ ተከተይኝ፣ ወደ ተሻለ ቦታ ምሪኝ፣ ተከተይኝ፣ ተከተለን እመቤታችን ትምራችሁ፣ እናንተ ተጠብቃችሁ። ከዚያ በኋላ ነው ወደ አባታቸው ተመልሰው 15 ዓመት ሆኖ በአባታቸው አሽከሮች እጣቢ እየተደፋባቸው ልክ ዕለተ ዓርብን የተረጎሙ በእውነት። እና ገብረ ክርስቶስ በጣም ፍጹም የሆኑ በረከት ያላቸው ጻድቅ ናቸው። አባታችን አቡነ አረጋዊ፣ አባታችን ገብረ ክርስቶስ ይባርኩ። አሜን በሉ። ተነሱ እስቲ ሁላችሁ ተነሱ። ምእመናን፣ ይሄ ቤተክርስቲያን እኔ ቅድም ስመጣ እዚህ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምዕራፈ ጻድቃን በታች በኩል አቡነ ዘበሰማያት ሲደግም እኔ ጠዋት ነው የመጣው። እንዲሁ ሂዱብኝ ሂዱብኝ አይልም። እውነትም የቅዱሳን ቦታ ነው። በዚህ በኩል ደግሞ አሁን በታች በኩል በቤተልሔሙ በኩል እንደው ቁማችሁ እንደው ዝም ብላችሁ እግዚአብሔርን ብታዩት ሕሊናችሁ ይመሰጣል የሚባለው ድሮ የቤተ ክርስቲያን ሲተከል በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን አባታችን አቡነ ገብረ መንፈስ ቅዱስ ከላስታ ሲመጡ እዚህ ላይ አርፈውበታል የሚል ተነግሯል። በዚያን ጊዜ ነበርኩ። እኔ አሁን ቤተ ክህነት 40 ዓመቴ ነው ዘንድሮ ስራ ከያዝኩ፣ ወንጌል ማስተማር ከጀመርኩ ልክ 77 ዘንድሮ 17 40 ዓመቴ ነው እና ከብፁዕ ቅዱስ አቡነ ተክለ ሃይማኖት ጋር አብሬ ሰርቻለሁ። እና ይሄ ቦታ ለጸሎት የተመቸ፣ ለአቡነ ዘበሰማያት የተመቸ፣ ለበረከት የተመቸ መድኃኔዓለም ይባርከን ሁላችንም። ደግሞ ሰሞኑን ደግሞ ስንባረክ ቅድም እንዳልኩት ይሄ ዘመነ አስተርእዮ ጌታ ኢየሱስ ክርስቶስ ከሰው ጋር እንደታየ ሰሞኑን ከጥር 10 ቀን ጀምረን እንዲያውም ጥር 10 ቀን ዓመት ሙሉ የተሰለሰበት የተቀደሰበት ዕጣን፣ ጸሎት፣ ማዕጠንት ያረገበት ዓመት ሙሉ የሰገድንበት የጸለይንበት ታቦት ከመንበሩ ወጥቶ ኢትዮጵያን አልባረካትም? አልባረካትም? ይመ የእናንተ የእኛ እኮ ይሄ እኮ በእውነቱ አገርም ነው። ይሄ ዓመት አሁን ጥምቀት እቤት የሚውል ታቦት የለም፣ ቤተ መቅደስ የሚውል ታቦት የለም። የጥምቀት ዕለት ካህን ከሌለ በስተቀር ግን በመላ ኢትዮጵያ ከአዲስ አበባ እስከ ሱዳን፣ ከአዲስ አበባ እስከ ኬንያ ድረስ በመላ ኢትዮጵያ ያው ቤተክርስቲያን ስላለች ታቦቱ ወጥቶ በወንዙ አድሯል፣ በሜዳው አድሯል። በትልልቅ የኢትዮጵያ ጎዳናዎች ታቦት ተጉዞባቸዋል። አልተባረከችም ኢትዮጵያ? እስቲ አሁን ይሄ የወጣው ታቦት ሰላም ይስጠን በሉ እስቲ ምእመናን፣ ሰላም ይስጠን፣ እንደው ሰላም በረከት ይስጠን። ይሄ አሁን እኛ እንደ ጠላታችን ብዛት ምእመናን እኛን የማያጣላ እኛን የማያፋጅ በአውሮፓም የለም በአፍሪካም የለም። ግን የሚጠብቀን ማን ነው? አሁን እኛን አፋጅተው አባልተው እርስ በርሳችን ከፋፍለው ለያይተው ባዶ አድርገው በጎጥ በንስ ከፋፍለው ኢትዮጵያ የምትባል ስሟ እንድጠፋ ውስጥ ያሉትም የውሸተኛ ፖለቲከኛ የሚሰራ ሁሉ ይሄ ነውና እንዲያው ይሄ የወጣው ታቦት እንዲያው የድሯችንን ይመልስልን፣ ከመከፋፈል ያድነን። እና እምላችሁ ከታቦቱ ጋር ስለሰነበታችሁ ታቦቱን ስታዩ ማንን ነው ያያችሁ? እስቲ እግዚአብሔር ማንን ነው ታቦቱን? አሁን የጥምቀት ከዚህ ሄዳችሁ ራሱ ሳሪስ ራሱ ዳዳ አደይ አበባ በላይ ታቦቱን ይዛችሁ ስትወጡ ከማን ጋር ነው የሰነበታችሁ? እግዚአብሔር ራሱ እንዲህ ይላል ዮሐንስ፣ መልእክተ ዮሐንስ ቀዳማዊ ሐዋርያ ወልደ ዘብዴዎስ፣ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘገሰስናሁ በእደዊነ። ሲናገር የሰማነው ዓይኖቻችን ያዩት ተብሎ እንደተጻፈ ታቦቱን ስታዩ እግዚአብሔርን አይታችሁታል። እግዚአብሔር ይባርካችሁ። ከአያቶቻችሁ ከቅድመ አያቶቻችሁ እምነት አይለያችሁ። መድኃኒዓለም የወጣው ታቦት ይጠብቃችሁ። እስቲ አሜን በሉ። የወጣው ታቦት ይባርካችሁ። አብራችሁ የሰነበታችሁ ታቦት ይህን ዘመን ያሳልፋችሁ። አብራችሁ ያከበራችሁ ታቦት ዓመቱን ሙሉ ያክብራችሁ። እናንተ ወጥታችሁ ነጭ ለብሳችሁ ግራ ቀኝ ሆናችሁ እንደዘመራችሁ እንደዘመረላችሁለት ሁሉ ዓመት ሙሉ በደስታ ይጠብቃችሁ። ምእመናን በእውነት ይሄ እቺ ቤተ ክርስቲያን እንዲሁ እንደሚታየኝ ለጸሎት ብቻ አይደለም። በእውነት ትልቅ የሆኑ የሰላም አባት የሆኑ አስተዳዳሪ ነው ያሏቸው። እንዲያውም የሚባለው በቤተ ክርስቲያን ማነጋገር ኢይከብር ነቢይ በሀገሩ ይባላል። ግን ይሄ ቀርቶ አሁን እሳቸው አካባቢያቸውም እዚህ ነው። በእውነት እንደው እዚሁ ሰው ተስማምቶ እንደው በእውነት እኔ ከዚህ ቤተክርስቲያን የቤተክርስቲያን ብዙ ልማት አለው። እኔ አሁን ከልማቱ ይልቅ እኔ አሁን የሚናፍቀኝ እንዲሁ ተስማምቶ ድምፅ ሳይሰማ በፍቅር መኖር ትልቅ ልማት አይደለም? ይመን እስቲ እንደው ይታያችሁ። ራሱ ካህናትን ሰላም አድርጎ ቤተክርስቲያኑን ሰላም አድርጎ ሕዝቡን ሰላም አድርጎ መምራት ከዚህ የበለጠ ስራ አለ? የቤተክርስቲያን ስራ ደግሞ ሌላው ልማቱ እግረ መንገድ የሚሰራ የቤተክርስቲያን ስራ ዋና ትልቁ ካህኑ ጋራ ከህዝቡ ጋራ በሰላም ተስማምቶ ከሰንበት ትምህርት ቤት ወጣቶች ጋር ከምዕመናን ከካህናት ጋር ነገር ሳይመጣ ቀርቶ አይደለም፣ ችሎ ታግሶ የማይታለፈውን ገስጾ የሚታለፈውን አልፎ በሰላም ይህን ያህል ብዙ ጊዜ እኔ በእውነቱ ዮሐንስ ቤተክርስቲያን እዚህ አስተዳዳሪ ሳሉ አንድ እሳቸው የባረኳት የእመቤታችን ቤተክርስቲያን ትናንትና እዚያ ዮሐንስ 4 እዚያ ነበሩ። ልትመረቅ ነው በዚህ ዓመት ሲባል የሚመረቁ መላከ ሰላም ሰለሞን ናቸው። የጀመሯትም ያስተባብሯትም በጠቅላላ እሳቸው ስለሆኑ እና እዚህ ቦታም ደግሞ ትልልቅ ልማት እየሰሩ ስለሆነ አብሮ እግዚአብሔር ይባርከን።